በጥፍር ላይ ጥፍር መጨመር አይቻልም። ጥፍርን አንሳ ተባልክ እንጂ ጥፍር ጨምር ተባልክ። ሰዎች ተመልከቱ፣ ምን ጭልፊት ይመስላሉ ሴቶች አሁን እጃቸው ላይ እንትን አድርገው ገና ለገና ይሄም ጌጥ ሆነ። ተመልከቱ፣ በአላህ ጥፍራም መሆን ምን ጌጥ ነው? ያ ሸይጣን ሰው ልጅ ላይ እንዴት እንደተጫወተ። ከዛ ጥፍሩን እንዲህ ይላል፣ ከዛ ያረዝማል፣ ከዛ አምጥታ ትለጥፋለች። ከዛ በአጠገብህ ወይ መኪና ውስጥ ከገባ ካለች አላህ ሙስታን፣ ከዛ ጥፍሩ ወድቆ ይወድቃል። ይሄንም ማስቀጠል፣ ቅንድብንም እዚህ ጋር መለጠፍ፣ አው ደግሞ ሌላ ማሰንጠቅ፣ ይህ አላህ በፈጠረህ አፈጣጠር አለመኩራት ማለት እኮ ነው። በመሰረቱ ታፍራለህ ማለት ነው። ያ አንተ መቆነጃጀት አው ደግሞ ውበት ከሆነ የፈለገችው ሴት ድሮ አረቦች ይሉ እንደነበረው فعليك بالماء فإنه أطيب الطيب። ልክ አንድ እናት ልጇን ስሸኝ ባሏ ጋር ምን ትላት ነበር? ውሃ አብዢ ትላት ነበር። ውሃ ከሽቶ ሁላ የተሻለ የምን ሽታ ነው? የውሃ ሽታ፣ ማንንም አይቀፍ ሽታ፣ ሰላም ያለው ማንንም حساسية ወይ allergic ማያመጣ ሽታ። ውሃ በዛ ታጥቦ ከዚያ በኋላ አላህ ባረገው መልኩ ጠብቆ ንጽህናን መጠበቅ፣ ይሄ ነው መጀመሪያ ውበት፣ ከኢማን ውበት ቀጥሎ ማለት ነው። አማ ሰዎች የአኽዋን ውበት ነው ብለው እንዲህ የሚያሳዝነው ደግሞ ሙስሊሞች መጥተው ይሄ ከለጠፉ አምጥቶ እነሱም ይለጥፋሉ። የሆነ ነገር ቡራቡሬ ከሆኑ ቡራቡሬ ይሆናሉ። አምጥተው የሆነ ቆዳ ነገር የበግ ይሁን ፊታቸው ላይ ከለጠፉ ቅንድብ ብለው እነሱም ይለጥፋሉ። ምኑ ነው አሁን ይሄ የሚያምረው በአላህ ሙስሊሞች? አላህ ስብሓነሁ ወተዓላ ሂዳያ ይስጣቸው።